ግቢ ተማሪ እያለሁ ነው እና class ነበረን። ከዛ class ሄደን እየተማርኩኝ መጀመሪያ እየደከመኝ ነበረ። ከዛ ምን እንደሆንኩኝ አላወቅኩኝም። አለ ጓደኛዬ እያልኳት ነበር፣ ዛሬ እየደከመኝ ነው ምናምን ነገር፣ አይዞሽ ምናምን ነገር እያለችኝ፣ ከዛ ቁጭ ብዬ ብዥ ማለት ጀመረ አስተማሪ እያስተማረ። ከዛ በኋላ በቃ ለማውራትም እየከበደኝ መጣ። ከዛ የሆነ ልቤ ላይ በጣም ሲመታ ነው የሚሰማኝ በሰዓቱ ማለት ነው።
አሁን እንዴት ነሽ?
ቆይ አንድ ጊዜ እንደውም ቆይ።
ምን የት ትሄጂ? ሳያልቅ interview።
ቆይ አይ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ልክ የገና ጾም ሊያዝ እንደነበረ ቀኑ ትዝ ይለኛል። ከጓደኞቼ ጋር ቀጠሮ ነበረኝ፣ ግን በኋላ ላይ የሆነው በጣም ከባድ ነበረ ትለናለች የዛሬዋ ተረኛ ባለታሪክ እንግዳዬ። ምንድን ነው የሆነው? ምንድን ነው የተፈጠረው? የሚለውን ደግሞ በቆይታችን ወደ እናንተ ወደ ተከበራችሁ ተመልካቾች ስለምናደርስ አብራችሁን እንድትቆዩ ጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉልን፣ ቀጠሮ ያዙ፣ እንገናኛለን። መልካም ቆይታ። ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ። አመሰግናለሁ።
ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
በቅድሚያ በጣም አመሰግናለሁ በተመልካቾች ስም ፈቃደኛ ሆነሽ ታሪክሽን ልታካፊኝ ስለመጣሽ፣ እንድንማርበት፣ ምናልባት ይህን ታሪክ አይተው በጣም በርካታ እህቶች ወንድሞች ይማራሉ ብዬ ስለማስብ ለዛ ፈቃደኛ ሆነሽ ስለመጣሽ እኔ ከልብ አመሰግናለሁ።
እኔም አመሰግናለሁ አክብረህ ስለጠራኸኝ።
እንተዋወቅ።
እሺ፣ ጽዮን ደሳለኝ እባላለሁ።
ጽዮን ደሳለኝ። እሺ፣ እንግዲህ እንደው ለመግቢያ እንዲሆነኝ ከልጅነትሽ ብጀምር፣ ምናልባት ለቤተሰቦች ስንተኛ ልጅ ነሽ? በተለመደው ጥያቄ ልጀምር ብዬ ነው። አስተዳደግሽን እስቲ የልጅነት ጊዜሽን አስታውሽኝ።
እሺ፣ ሁለተኛ ነኝ። ያው የመጨረሻ ነኝ። ሁለት ብቻ ነን ቤት ውስጥ ያለ ነው።
ሁለተኛ በመሆን የመጨረሻ።
ሁለተኛ
ማነው የመጀመሪያ ነው የሚባለው?
እና ሁለት ብቻ ነኝ። ያው አስተዳደጋችን እንደ normal የኢትዮጵያ ልጅ እንደሚያድገው ያው ቤተሰቦች አስተማሪዎች ነበሩ። ናት እናቴ አሁንም ናት፣ አስተማሪ ነች።
የአስተማሪ ልጅ ነሽ?
የአስተማሪ ልጅ ነኝ።
ደስ ይላል በጣም።
እና ያው ተቆንጥጠን ያደግነው።
በነገራችን ላይ እኔም የአስተማሪ ልጅ ነኝ። እናቴ መምህር ናት።
ይብሳል እኮ እኛ ላይ አስተማሪ ልጅ ቁጥጥሩ ይብሳል ትምህርት ላይ ምናምን፣ ነገር ግን አሪፍ ነው በጣም፣ የሆነ ጥሩ ስብዕና ማንነት እንዲኖረን አድርጎናል። እኔ proud ነው የምሆነው በፊት ቆንጥጦ በማሳደጋቸው ማለት ነው።
እንግዲህ በተለይ ዛሬ በዋናኛነት የተገናኘ ነው ከአስተዳደግሽ ጋርም ወይም አድገሽም በኋላ ላይ በተከሰተው የሆነ ገጠመኝ ምክንያት እንግዲህ በጣም በከባዱ መኖር እስከሚያስጠላሽ ደረጃ ድረስ ደርሰሽ ነበረ። ወደዛ እንግባ። ምንድን ነው የተፈጠረው? ምንድን ነው የሆንሽው?
ግቢ ተማሪ እያለሁ ነው እና class ነበረን። ከዛ class ሄደን እየተማርኩኝ መጀመሪያ እየደከመኝ ነበረ። ከዛ ምን እንደሆንኩኝ አላወቅኩኝም። አለ ጓደኛዬ እያልኳት ነበር፣ ዛሬ እየደከመኝ ነው ምናምን ነገር፣ አይዞሽ ምናምን ነገር እያለችኝ፣ ከዛ ቁጭ ብዬ ብዥ ማለት ጀመረ አስተማሪ እያስተማረ። ከዛ በኋላ በቃ ለማውራትም እየከበደኝ መጣ። ከዛ የሆነ ልቤ ላይ በጣም ሲመታ ነው የሚሰማኝ በሰዓቱ ማለት ነው። ከዛ በቃ ማውራትም አቃተኝ ምናምን ነገር፣ እዛው እንትን አልኩኝ፣ blackout አልኩኝ ምናምን። ከዛ ይዘውኝ ወጡ ወደ ውጪ ማለት ነው። ሚኒሊክ ነበር። ያው almost እንደዛ ነው። የሆነ notice አረጋለሁ ግን ማውራትም አልችልም። የሆነ እጄም function አያደርግም። ከዛ አዎ፣ እዛ ምኒልክ ሆስፒታል ስለነበረ የምማረው እዛ emergency አስገቡኝ። እዛው መከታተል ጀመርኩኝ ምናምን ነገር። ከዛ የሆነ የኦርጋን ችግር ምናምን ነገር አልነበረም በሰዓቱ። ልቤ ብቻ በዛች ሰዓት እንትን በጣም ይመታ ነበር፣ እሱ ነው እንጂ ሌላ ችግር አልነበረም። ግን ሲነግሩን ከዛ በኋላ ምንድነው የሆነ hyperventilation syndrome ነው ያሉት። ምንድነው normal ሰው ventilate እናደርጋለን አይደለ? እኔ panic በምሆንበት ሰዓት በጣም hyperventilate አደርግና ከዛ carbon dioxide በሰውነት ያጥራል ማለት ነው። ከዛ ለሱ ደግሞ የሰጡን መፍትሄ በዛ ሰዓት ምንድን ነው፣ ይሄ መድኃኒት የሚዋጥ ምናምን ነገርም ሳይሆን paper bag አለ። ስለዚህ የማስወጣውን carbon dioxide ድጋሜ inhale አደርገዋለሁ፣ አስገባዋለሁ ማለት ነው። ፊልም ላይ አለ እንደውም ብዙ ጊዜ panic ሲያደርጉ ምናምን ነገር ቶሎ paper bag ይሰጣቸዋል ምናምን ነገር ና ወይ paper bag ወይ ፌስታል ምናምን እሱ ላይ ስተነፍስ የሆነ ይሻላል፣ regulate እንዲያደርግ ማለት ነው። የሆነ deep breathe ስለማልችል ከላይ ከላይ ነው የምተነፍሰው እና በጣም ቶሎ ቶሎ ተነፍሳለሁ። ልብ ምቴ ይጨምራል። ከዛ tremor ማንቀጥቀጥ ምናምን ነገር አለው። ከዛ የሆነ short period of time ቢሆንም ግን በጣም ነው የሚያስጨንቀው፣ በጣም ማለት ነው። ማለት ያው ትንፋሽ ሲያጥርክ ለስንት ደቂቃ መኖር ትችላለህ? ከባድ ነው።
ከባድ ነው።
ዋና ውስጥ ገብተህ አለመዋኘት እንደማለት ነው። እና እሱ ነገር መጣ። ከዛ ያው የለመድነው እንዴት ነው፣ አንድ ሳምንት ታማለህ፣ 2 ሳምንት፣ ከዛ በኋላ ድነህ ትወጣለህ ምናምን የሚባለው ነገር ነው አይምሮ ውስጥ ያለው። ለእኔ አዲስ ነው።
ያኔ ተማሪ ነበርሽ? የሕክምና ትምህርት ነበር?
Nursing።
ስንት ዓመተ ምህረት ላይ ነበር?
ወደ second year ገብቼ የገና ጾም መያዣ ጊዜ ነበር።
ከነ ትዝ የሚልሽ?
አዎ፣ ጾም መያዣ ከጓደኞች ጋር እንይዛለን አንድ ላይ ተሰብስበን እና ከ makeup class ቅዳሜ ነበረ። ከዛ እንበላለን ተሰብስበን ምናምን ብለን ፕላን አድርገን አበላሽቸው ነው። ከዛ በቃ ሲያመኝ በዛው እንትን አልኩኝ ምናምን። ከዛ በቃ በጣም መታፈን ጀመርኩኝ። በቃ ወዲያው ወዲያው ያፈነኛል። ከዛ አቅም ያንሰኛል፣ ምግብ አይበላልኝም። እንደገና ማወቅም አቃተኝ። ስለ የሆነ የተለመደ ነገር አይደለም። የሆነ የማውቃቸው ህመሞች አልነበሩም። ማለት የሆነ ጨጓራዬን ኩላሊቴን እንደምትለው አልነበረም በሰዓቱ ማለት ነው። ያፍነኛል፣ እወድቃለሁ። በቃ የሆነ ለእኔ አዲስ ዓለም ሆነብኝ ማለት ነው። እና ከዛ ደግሞ የሆነ ይሻለኛል ብዬ መጠበቅ ጀመርኩኝ። ሳምንት ስል ወር፣ ወር ስል አመት እያለ በቃ lifestyle የሆነ ማለት ነው።
በምን ያህል ጊዜ ልዩነት ይሄ ስሜት ይመጣ ነበር አንቺ ጋር?
ኧረ በቀን ሳያፍነኝ የሆነ ጊዜ በቀን እስከ ሰባቴ ምናምን የሚያፍነኝ ጊዜ ነበር። ማለት common ሆነ። ደረጃ ስወጣ፣ መንገድ ስሄድ፣ ሲበርደኝ፣ ስስቅ ምንም list out አርጊ ብለውኝ በሰዓቱ ብዙ ሐኪም ቤት ሄድ ነበር። List out አርጊ ብለውኝ ራሱ ግራ ገባኝ። Almost ሁሉም የማረገው አክሽኖች የሆነ ካመመኝ በፊት ያረኩትን ነገር ስጽፋቸው ምንም መለየት አቃተኝ። በቃ እንዴት ነው ተነስቼ እፈራለሁ። የሆነ ማይሆን ስሜት ይሰማኝ። እንዴት ነው መርዶ ምናምን ተነግሮክ ጉልበት ጋር ብርክርክ የሚል ነገር የለም። እንደሱ አይነት ስሜት በማንኛውም ሰዓት ይሰማኛል ማለት ነው። ከዛ ምን እንደሆንኩኝ አላውቀውም። የሆነ የምናገረው ምክንያት የለኝም፣ ግን በቃ panic አደርጋለሁ በየሰዓቱ፣ የሆነ በቃ panic እንደደነገጥኩ ነው ማለት ነው። ከዛ ሳስበው ገና ያፍነኛል ብዬ እያሰብኩት ራሱ ያፍነኛል። ወይኔ እንደዚህ ባረግ ነው ምስል ወይ ከሰው ጋር ትንሽ ተናድጄም ሲሆን ስለተናደድኩበት አስባለሁ። ከዛ በኋላ ደግሞ ከተናደድኩ በኋላ እንደሚያፍነኝም ስለማቅ ወይኔ ሊያፍነኝ ይችላል ብዬም አስባለሁ። ከዛ በኋላም ደግሞ even ያናደደ ሰው ራሱ በጣም regret ያደርጋል በሰዓቱ ማለት ነው። የሆነ ሰው ነውና እኔም እኮ ላጠፋ እችላለሁ። አጥፍቼ ተቆጥተውኝ ያፍነኝና እነሱ ደግሞ የሆነ guilty feeling ይሰማቸዋል በሰዓቱ ማለት ነው። እና በጣም የሚያስጠላ ስሜት ነው እኔ ጋ ያለው፣ ገብተዋል። አጥፍቼም ሊሆን ይችላል፣ ሳላጠፋም ሊሆን ይችላል። ግን የሆነ ያዝናሉ። በቃ ወዲያው ነው ልባቸው ስብር የሚለው፣ በተለይ ቤተሰብ ላይ ምናምን የሆነ መቆጣት እስኪያቅታቸው ድረስ። የተወሰነ part ኡ ደስ ይላል።
ቁጣሽ ይቀርልሻል።
ተዋት ተዋት ይባላል። ግን
ደግሞ ተዋት ይችልሽ።
አትናገሯት ነው። ግን ያው ሁሌ ሲሆን ደስ አይልም። የሆነ ቤተሰብ ሳስቸግራለክ family ተሰብስቦ ምናምን ነገር በቃ እየሳቁ እዛ ጋር ስታፈን እንዳለ ነው የሚበላሽ።
አንድ ሁለት ወንድማማቾች ልጆች ነበሩና እሱን አስታውሰሽኝ ነው። አንደኛው ልጅ እንግዲህ ድሮ ልጅ እያለን አብረውን ያደጉ ናቸው እና አንደኛው ልጅ ያመዋል እና አሁን ላይ እኔ ወደዚህ ስራ ውስጥ ከገባው በኋላ ምናምን ነው case ኡ ከአንቺ ጋር እንደሚመሳሰል ራሱ ማስታወስ ማወቅ የቻልኩትኝ ይህን ስራ ከጀመርኩ በኋላ ነው እንጂ ያኔ ያው ምንም አይመስለንም። እና አንደኛው ምንም የማያመው ልጅ ይቀናል። ሁሌ በጣም ነው የሚቀናው የሚጠላው። ለምን አቲም ያ አይመታም፣ እኩል ጥፋት አጥፍቶ ያኛው ጭራሽ የባሰ ጥፋት አጥፍቶ ይሄኛው ነው የሚመታው፣ አንተ ነህ ምናምን እየተባለ እና በቃ በጣም ጥንቃቄ ስለሚያስፈልግ ነው። በነገራችን ላይ ቤተሰብ ላይ የሚፈጥረው እንትን ልጆች ላይ በጣም የተለየ ነው እና ያኛው ልጅ በቃ እሱን ማየት አይፈልግም፣ ባይኖር ይላል።
እውነት ነው።
በሱ መኖር ነው የምመታው ይላል።
እንዳለ ሙሉ
ሙሉ ነገሩን ወሰደብኝ ብሎ ያስባል እና ጥንቃቄ ያስፈልጋል።
እውነት ነው። አይ ልክ ነው
ቤተሰብ ላይ። እሺ።
ከዛ በኋላ በቃ lifestyle የሆነ እኔ ደግሞ በጣም ነው የምጠላው፣ ማለት መቀበል አቃተኝ። ገብቷል። እኔ ቶሎ በቃ አሞኝ መዳን ነበር የፈለግኩትኝ እና ያን ያክልም በእኔ life ሰው ገብቶ እንዲጨነቅም attention ኑንም አልወደድኩትም በሰዓቱ ማለት ነው። ገብቷል። የሆነ ሁሉም እንትን ሆነ ገባ ህይወቴ ውስጥ፣ በቃ እንደዚህ እንትን ይላታል፣ ብቻሽን አትሂጂ፣ ብቻሽን እንትን አትበይ ምናምን። እነሱም የሆነ ከ protective
አስበውልሽ ነው ያው።
ግን የሆነ ራሴን ችዬ ቆሜ መሄዴን የሆነ freedom ኡን አጣሁት። ገብቶሃል። በቃ እያንዳንዷ ሰዓት ትደወላለች፣ እንዴት ሆንሽ? በቃ በጣም ነው የሚጨነቁት በጣም። እና የሆነ time ላይ በቃ የሆነ እንደማይድን ሳስበው የሆነ ተስፋዎቼም እንትን እያሉ መጡ። ገብቷል። ያሉኝን ነገሮች እያዩዋቸው የሆነ ማጣት ጀመርኩኝ ነገር። አሁን ቀላሏ ነገር ለእኔ ከባድ ነች። ገብቷል። አሁን ፈተና ስትፈተን ፈተና አሁን መፈተን ገና ገብቶ መፈተኑ ያን ያህል ለህይወት እንትን የሚል ነገር እኮ አይደለም። ግን እኔ እሷ ብቻ ስላስጨነቀችኝ ፈተናውን ሳልፈተን ታምሜ እወጣለሁ። ወይ presentation ምናምን ነገር እያቀረብኩኝ ጸጥ እላለሁ class ውስጥ ምናምን። Even የ group assignment ነገር ተሰጥቶን እኔ ወጥቼ የማቀርብ ከሆነ አያለው የጓደኞቼን ፊት እንዴት ስቅቅ እንደሚሉ ማለት ነው። ጎበዝ go go ይሉኛል እያየኋቸው ማለት ነው። ከዛ ግን ትንሽ እንትን ካልኩኝ ጥቃ እዛው እንትን ይለኛል ማለት እና በጣም ነው የሚያስጠላው ከምልክ በላይ ማለት እያንዳንዷ የ life ኤ እንቅስቃሴ ላይ የሆነ ወደኋላ እየያዘኝ መጣ ማለት ነው። ከዛ ሁሉ ነገር ሲመጣ ተስፋዬም በቃ እንዴት ነው hope ማድረግ አቆምኩኝ ነገር፣ ምክንያቱም አዲስ ነገር ጠፋ፣ ያሉኝ ነገሮችን እያጠፋብኝ መጣ።
ሕክምናው ቦታ ስትሄጂ ምን አይነት በሽታ አገኙልሽ?
ምንም፣ ሁሉም ነገር ተመረመረ። Blood chemistry፣ ሆርሞን። በሰዓቱ የሄድኩበት ሆስፒታል ላይ ሁሉም ነገር ደህና ነኝ። ልቤ ብቻ tachycardia ይላል እሱ ያው over በሰዓቱ panic ስትደነግጥም ልብ ምት በሰዓቱ ይጨምራል እንጂ ከኦርጋኑ ምንም አይነት ችግር የለም። እና በሰዓቱ ያሉኝ በቃ stress አቁሚ፣ lifestyle ሽን አስተካኪ ምናምን ነገር ነው የተባልኩትኝ። ከዛ ቤትም ነገሯቸው በቃ አትጨነቅ ምናምን ነገር፣ ግን ምንድን ነው የሚያስጨንቅሽ የሚለው ጥያቄ ራሱ ለእኔ ጭንቀት ሆነብኝ በሰዓቱ። ማለት ሰው አትጨነቁ ምናምን ነገር አትጨነቂ ምናምን ሲል ሰው የሚጠብቀው በህይወቴ ውስጥ የሆነ ዱብዳ ወርዶ የሚታየውን actual አላ problem ነገር ያጋጠመኝ ነው የሚመስለው። እኔ ደግሞ ምንም አውቀው ነገር የለም። ተነስቼ class ሄጄ ታምሜ ነው የመጣሁትኝ። እና ቤተሰብ፣ ጓደኛ ምንድን ነው የሚያስጨንቅሽ፣ ዘመድ ጎረቤት ምንድን ነው ምንድን ነው ምናምን ነገር ማለት ጀመሩ ማለት ነው። ይከብዳል። ለሁሉም ሰው መልስ መስጠቱም ይከብዳል። በሰዓቱ ለራሴም ግራ ገብቶኛል። አንዳንድ ሰውም ደግሞ አለ የሆነ መርዳትን እንደ attendance የሚይዝ ሰው አለ። በቃ አለ አይደለ፣ አንተ እኮ መርዳት የምትችለውን ነገር ለዛ ሰው ይጠቅማል ብለህ የምታስበው ወይም ከጠቀመው ብቻ ነው መርዳት ያለብህ እንጂ የግድ ማውራት ስላለብኝ ብለክ ማውራት የለብህም። ምክንያቱም በተለይ እንደዚህ ይሄ ሳይኮ ምናምን ነገር ላይ በተነካካ ሁኔታ ላይ በጣም መጠንቀቅ አለብክ። ማለት የማይሆን ነገር ለእኔ ከሚነግሩኝ የማወራውን ሰምቶኝ understand ቢያደርጉኝ ለእኔ ትልቅ እርዳታ ነው። ምክንያቱም የሆነ ለዛ ሰው normal ወሬ የሆነው እዚህ ጋር ግን ለራሴ የሚሰማኝ የሆነ false perspective ምናምኖች ስለሆኑ እነሱን ነው approve የሚያደርጉልኝ ማለት ነው።
ምክንያቱም በውስጤ የማይሆኑ መጥፎ መጥፎ negative thought ኦች አሉ አይደለም? እዛ አንድ ሰው መጥቶ ሲነግርክ ያንን negative thought ን በቃ ያረጋግጥልሃል ማለት ነው። እና እሱ ነገሮችም የሆነ ትንሽ የሚመስሉ ግን aggravate ያደርገዋል። በቃ ያለህ ነገር ላይ እንዴት ነው ያባብሰዋል የሰው እንትን ራሱ ማለት ነው feedback። እና ህብረተሰቡ ላይ ደግሞ ይሄ በጣም በቃ እንዴት ነው ምንም ግንዛቤ የሌለው ነገር ነው ማለት።
እንትን ያደርገዋል።
በቃ awareness ኡም ስለሌላቸው እንዴት ነው እንደመጣላቸው ነው ሊሉክ የሚችሉት ምናምን ነገር። ከዛ ደግሞ አንተ በሰዓቱ የሆነ ትክክለኛ mindset ስለሌለህ የማገናዘቡ የሆነ በቃ ነገሮች ስለተደራረቡብክ በቃ አይ እሱ ዝም ብሎ ነው ሊረዳኝ ፈልጎ ነው ብለህ ራሱ መጥፎ ነገር ቢልክ ራሱ ያንን መተው አትችልም።
አዎ፣ በጣም ብዙ ሰዎች እንግዲህ በተለይ በዚህ ከንፈር መምጠጥ ነው የሚባለው፣ ብዙ ጊዜ የተለመደች አባባል አለች። የሀበሻ የመጀመሪያው first aid ይባላል። እና በዛ በነገራችን ላይ ተሰብረው የቀሩ ሰዎች አሉ።
እጅግ በጣም።
ምክንያቱም በቃ okay እነሱም ተስፋ ቆርጠዋል ማለት ነው። የእነሱን ተስፋ መቁረጥ ያባብሰዋል አደለ? ምናልባት ያ ስሜት ተሰምቶሽ ያውቃል ብዬ አስባለሁ። በተለይ ተስፋ የሆነ ጊዜ ተስፋ ቆርጬ ነበር፣ ደክሞኝ ነበር ብለሽ ነበር። እና እንደዚህ አይነት ነገሮች ደግሞ ሲመጡ ምናልባት የሚነደው ሰዓት ላይ ቤንዚን የመጨመር ያህል ማረጋገጫ እንደ መስጠት አይደል? በቃ ተስፋ ቆርጠሻል already፣ ጽዮን ተስፋ ቆርጣለች። ከዛ በኋላ ስታሳዝን እኮ ይህችን የመሰለች ልጅ ምናምን ሲልሽ ደግሞ የበለጠ ተስፋ መቁረጥሽን የሚያረጋግጥልሽ ሰው አይጠፋም። እና በክፋት ላይሆን ይችላል። በጣም ብዙ ሰዎች በእርግጠኝነት መናገር የምችለው በክፋት አይደለም። ከንፈር ቢመጡ ሲያሳዝን ስታሳዝን ምናምን፣ አሁን አንቺን አይተው ይህችን የመሰለች ቆንጅዬ ልጅ ምናምን ነው አይደል? ይሄ ነው አንቺ ትባይ ነበረው።
እንትን ከቤት ወደ ግቢ ምናምን ሲሄድም የሆነ የምወድቅባቸው ብዙ አጋጣሚዎች ሊኖሩ ይችላሉ። መውደቅም ይሄ ራስን መሳትም ሳይሆን በቃ ቁጭ አፍኖኝ በቃ መንቀሳቀስም ማውራትም ላልችል እችላለሁ። እና በሰዓቱ ሰው ከቦክ ምናምን ዊ እናቷ ላየቻት አይ ውበት እና ከባድ ነው በሰዓቱ። አየር ስታጣ ደግሞ የሆነ ቀን ታውቀዋለህ አይደለም? የጤና ባለሙያም ሆነክ ማንኛውም ሰው አየር ሲያጥረው next step ምን እንደሆነ የታወቀ ነገር ነው። በሰዓቱ ደግሞ እኔ ሊሰማኝ የሚችለው አየር ሳጣ የሆነ ቀን በዛው ይቀራል የሚለው ስሜት ነው፣ አየሩ ጠፍቶ ይቀራል የሚለው ስሜት ነው የሚሰማኝ። እና በዛች ሰዓት ውስጥ ሰው መጥቶ ማይሆን ነገር ሲልክ ድጋሚ ልድን ብዬ ራሱ ያፍነኛል ደንግጬ ማለት ነው። ሲያዩኝ ከሚሰጡኝ treatment የሆነ ከነሱ እንዳልከው ነው፣ ከክፋት አስበውት አይደለም፣ ግን እንዴት ነው ፌስታል ያስፈልገኛል አይደለ? ልክ ስወድቅ ፌስታል ያስፈልገኝ ማለት ሲጀምረኝ ማለት ነው። ኧረ አይሆንም ልታስመልሽኝ ነው እዚሁ ጋር እንትን በይ ምናምን፣ እኔ እያጠረኝ ነው የሚሄደው። ገብቶሃል? አየሩ እያጠረኝ ነው የሚሄደው ማለት በቃ እንዴት ብዬ ልግለጽልህ? በጣም የሚያስጨንቅ moment ነው ያለው ነው። ታዩ ችግር የለውም። ከዛ ይጠይቁሃል ጥያቄ በዛች ሰዓት ውስጥ ምናምን ነገር። እሱ ብቻም አይደለም፣ ያንን ሁሉ ነገር ችለህም እየኖርክ ሊሆን ይችላል። ለብሰ ስለወጣ ብቻ ምን አጣሽ ምናምን ነገር፣ ሰው ከዚህ የባሰ ውስጥ ያሳልፋል ምናምን ነገር ይላል። በሰዓቱ እንዴት ነው የአንተ በውስጥ የሚሰማህን pain ላያውቁት ይችላሉ። የእኛ ህብረተሰብ ደግሞ እንዴት ነው ለተፈነከተው ነው more attention የሚሰጠው ውስጥ ከተሰበረው በበለጠ ማለት ነው። እና እኔ የሚሰማኝ ነገር ደግሞ ምንድን ነው፣ ውጪ ወይ አካልክ ላይ ውጪ ያለው ነገርህ ቢጎዳ ይሻልሃል። ምክንያቱም እያሰብክ ታክመዋለህ እሱን ነገርህን ማለት ነው። ውስጥ ከተጎዳ ግን ለሚረዳ ሰው ራሱ ከባድ ነው አይደለም ራስህን ለመርዳት ማለት ነው። ምክንያቱም ሰውነታችንን ሁሉ ነገራችንን control የሚያደርገው ጭንቅላታችን ነው። ስለዚህ እኛ በስነ ስርዓት ማሰብ ማገናዘብ ካልቻልን እንዴት ነው መዳንም አንችልም። አንዴ እኮ አሞክ ከመድኃኒቱ በላይ እኮ የሚያድንህ አንተን እድናለሁ ብለህ ስታስብ ተስፋ ሲኖርክ ነው። ግን እንዴት ነው ውስጥህ ተሰብሮ ውስጥ ማይሆን ስሜት እየተሰማክ ያካበድክ ነው ሲልክ ሰው ምን አይነት ስሜት እንደሚሰማክ አስቡ። አንደኛ ለማስረዳቱም ይከብዳል። Even አስረድተህ ራሱ የምታመጣው ለውጥ የለም። ገብቷል። በቃ ችላ ብለህ ታልፈዋለህ። በቃ ውስጥህን ይዘኸው ማለት ነው። ምክንያቱም ምን ታገኛለህ ለዛ ሰው የውስጥህንም ማስረዳኸው ቀጥታ ለአንተ እርዳታ የሚሰጥ ሰው ካልሆነ ምንም ከወሬ ማሞቅ በዘለለ ምንም የሚፈይደው እንትን
አዎ፣ አንዳንድ ሰው ደግሞ በተለይ ሀሳብ ሰጥቶሽ ወይም የኔ የሚለውን የራሱ ሀሳብ በትኖ ከዛ ይጠፋል ካንቺ አጠገብ። ምናልባት ረስቶሽ ሊሆን ይችላል። እሱ አይምሮ ውስጥ የለሽም። አንቺ ግን ያንን እያብሰለሰልሽ አንቺ ትታመሚያለሽ። ገጥሞሻል? በጣም
ማለት የኔ life ነበር እንጂ እያንዳንዱ በተለይ ኮሮና time ላይ ለእኔ ከባድ ነበር። ምክንያቱም አንደኛ ኮሮና time ሲጀመር ማንኛውም ሰው የሆነ depressed ይሆናል። በቃ የነበረው የሀገሪቱ ሁኔታ ራሱ የሚያስጨንቅ ነው። እኔ ደግሞ ላይ ቁጭ ብዬ ማዳመጥ ጀመርኩ። የምረሳበት መንገዶች ጠፉ። ገብቶሃል? ወተክ ታክሲ ይዘክ class ገብተህ ስትወጣ እኮ ምን attention ይሰረቃል። በቃ አንዳንዴ ጊዜ ሲኖርህ ግን ታዳምጠዋለህ፣ ውስጥህንም ህመምክን ብቻ እያንዳንዷን ነገር ታዳምጥ። ያኔ ለእኔ ከባድ ነበር በጣም። እና በጣም በቃ ሰው የሚሰጥህ ነገር ምናምን ነገር ልክ ነህ። እነሱ የሆነች ነገር ተናግረው ሊሄዱ ይችላሉ። አንተ ጋር እንደዚህ knock knock እያረገች ቃል ሙሉ ቂሙ ቂሙ እያረገች ትውላለች ማለት ነው። እና ልክ ነህ፣ በጣም ከባድ ነው እሱ ነገር ማለት ነው። ከዛ በዛ ተመረኩኝ ወጣሁኝ። ከዛ ያው ማፈኑ እንዳለ ነው። እሱ ደግሞ ምን እያስቀረብኝ መጣ። በሰዓቱ office ስሰራ ሰው ሲያናደደኝ ያፈነኛል። እዛ መስሪያ ቤት እየወደኩኝ ካፌም እየታመምኩኝ መጣው ማለት ነው። ከዛ በሰዓቱ ምን ማድረግ ጀመርኩኝ? Avoid ማድረግ ጀመርኩኝ ነገሮችን። በቃ የሆነ ለመታፈኔ ምክንያት የሚሆኑኝን ነገሮች በአጠቃላይ መተው ጀመርኩኝ። የታፈንኩበት ቦታ ድጋሚ አልሄድም። ምክንያቱም ያስታውሰኛል። በቃ የሆነ አለ አይደል እንደ flashback ነገር፣ ካፌ ከታመምኩኝ እዛ ካፌ ድጋሚ አልሄድም። በቃ የሆነ መርሳት ነው ፈልገው፣ ምክንያቱም አልወደውም ብያለሁ። በቃ እንትን ይለኛል። የሆነ ብቻን የምትታመመው ነገር ደግሞ ይሻላል ሰው attention ወይ የሰውን እርዳታ የሚያስፈልግ እንትን ውስጥ ከምትገባ ማለት ነው። እና አስበ ለ client ኤ አማክራታለሁ። በቃ እንደዚህ እንደዚህ ነው። ከዛ እንደዚህ አርጊ ትለኛለች፣ እንደዚህ አርጊ ትለኛለች። ከዛ እሷ one founder ነች፣ አንዷ founder ነች አቦይ በሚል የሴቶች። ከዛ እዛ ለምን እዛ አትሄጂም ምናምን ነገር አለችኝ። ከዛ እሺ ምናምን ነገር አልኳት። ማለት በቃ አሪፍ ነው እኮ ምናምን ነገር ስትለኝ ከዛ እሺ ብዬ ሄድኩኝ። ከዛ በእሷ ስም ገባው። እዛ session ኑ ስለ childhood trauma ነበር እና አሪፍ ነው ሳያቸው በቃ እንዴት ነው ብቻዬን አይደለሁም እና በጣም ብዙ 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 ጉድ አለ በየቤቱ ማለት ነው። ከዛ የራሴ እንደውም እንትን አለብኝ ታውቃለህ፣ appreciate ማድረግ ጀመርኩኝ። እኔ እንደውም ምንም አልሆንኩም ምናምን ነገር። አንዳንዴ እኮ ተቸገርኩ ብዬ ለማውራት እኮ ይከብደኛል። ነገር ግን መታፈኑ ሊቆምልኝ ስላልቻለ ስለሱ ማሰብ ማቆም አልችልም። ገብቶሃል? እና ምንድነው root cause ኡ የሚለውን ነገርም ለማወቅ አንዳንዴ በቃ እፈልጋለሁኝ ማለት ነው። ከዛ ሁሉም የራሱን ማውራት ጀመረ። በሰዓቱ ደግሞ እኔ እዛ ሲሄድ የ office ኡን ስራ አቁሜው ነበረ። ምክንያቱም እዛው መታመም ስላበዛው በቃ በጣም እያሳመመኝ መጣ ሲሄድ ማለት ነው። ከዛ በቃ ለምን አላቁመውም ብዬ አቁምኩኝ። ከዛ ነገርኳትኝ፣ እኔ አሁን ከብዙ ነገር እያስቆመኝ ነው። ምክንያቱም ልክ ከዛ መስሪያ ቤት ስወጣ በቃ ሰላም አገኘሁኝ ማለት ነው። መስሪያ ቤቱ ብቻ አይደለም፣ ካፌም ሊሆን ይችላል፣ የሆነ gathering ም ቦታ ሊሆን ይችላል። አሞኝ ድጋሚ ማየት አልፈልግም።
ድጋሚ አታዩ?
አልሄድም። በቃ በጣም አስገዳጅ ሁኔታ ውስጥ ካሉ ሲሄድም ተው በስነ ስርዓት እንደዚህ ጸጉሬ ይቆማል፣ እዚህ ጋር ልቤ ይመታል ምናምን ነገር ሳየው ማለት ነው። እና ብዙ ነገሮችን avoid እያደረኩኝ መጣሁኝ። ነገር ግን በህይወቴ ወደፊት ደግሞ ብዙ avoid ማላረጋቸው ነገሮች ይኖራሉ። ምን ማድረግ አለብኝ አልኳትኝ። አዎ ልክ ነሽ አለች። አንቺ እኮ የመጨነቅን እንትን እኮ አላየሽውም። ገና ትዳር አለ፣ ልጅ አለ። ምን ልጅሽ ካበሳጭሽ ልጅሽ ልታዩ ነው አለች። ደነገጥኩኝ ያኔ ማለት ነው። እውነቷንም ነው። ከዛ እኔ በቃ አናግሪኝ ምናምን ነገር አለችኝ። ከዛ ሄድኩኝ። መጀመሪያ ለእኔም አሳማኝ ነው ብዬ አላምንም ነበረ። ምክንያቱም እንዴት ነው therapy ሲባል በቃ በጣም depressed የሆነ ሰው፣ መናገር ከቤት የማይወጣ ሰው ምናምን ነው therapy ቦታ በቃ ይሄዳል ብለን ምናምን የምታስበውም ካለውም የህብረተሰቡም እንትን አኳያ ማለት ነው።
ግንዛቤ አንጻር።
እና እኔ ደግሞ እንደምታይ normal ሰው ነኝ እኮ፣ በቃ ማለት ስራ እሰራለሁ፣ ሁሉን ነገር አከናውናለሁ ምናምን። የሆነ ሰዓት ያመኛል። ካመመኝ በኋላ ደግሞ ይለቀኛል። ድጋሚ ደግሞ ሲያመኝ ያ ነገር ይጀምራል ነው እንጂ እስከሚያመኝና ካመመኝ በኋላ ጤነኛ ሰው ነኝ። ገብቶሃል። ግን መታፈኑ ትክክል አይደለም ነው። እና ደግሞ avoid ማድረጋቸው ነገር በዙና መጨረሻ ላይ ብቻዬን ልቀር ሆነ። ከዛ ሄድን ምናምን፣ እሷ በጣም በስነ ስርዓት ማዳመጥ ጀመረች። ስለ በፊቱም ስለ አሁኑም ሁሉንም ነገር መጠየቅ ጀመረች። እና እንዴት ነው፣ ከዚህ በፊትም ሌላ ቦታ ሄጄ ነበር፣ therapy ቦታ ሄጄ በጣም ብሶብኝ ተውኩት። ጭራሽ አይሆንም ማለት አንዳንዴ ደግሞ የሆነ መገጣጠምም አለብክ መሰለኝ የሆነ ለመግባባት። እና እንዴት ነው፣ እኔ በሰዓቱ ችግሬን አውቀው ነበረ፣ ገብቷል። እና ችግርሽ ይሄ ነው አትጨነቂ ምክር አይደለም ነበር በሰዓቱ የምፈልገው የነበረው። እኔ ችግሬን መቅረፍ ስላልቻልኩኝ ወይ ችግሬን የሚቀርፍልኝ ሰው ወይም ደግሞ እንዴት እንደምቀርፈው የሚያስተምረኝን ሰው ነበር ስፈልግ የነበረው፣ ምክንያቱም ስላልቻልኩ፣ ገብቶሃል። አልጨነቅም ብዬ መቀመጥ አልችልም። እኔ ሰው ነኝ። አልደነግጥም ማለት አልችልም። ህልም አይቼ ሊያፍነኝ ይችላል። ሌሊት ተነስቼ ያየሁት ህልም ያሳምመኛል። በቃ እንዴት ነው፣ ከ control ከምታደርጋቸው ነገሮች የወጡ ነበሩና ከዛ በቃ አንቺ አሁን ready ሁኝ አለችኝ። መጀመሪያ ማለት እላታለሁ የመጀመሪያዎቹ ላይ በደንብ ለመታመም like ready ሁኝ ነገር አለችኝ። ያ ማለት እንዴት ነው፣ የሆነ እንዳይነካብህ የምትፈልጋቸው ነገሮች ሲነኩብህ more aggravate ሊያደርግ ይችላል ነገር አለችኝ። ከዛ መጀመሪያው ቀላል አልነበረም፣ ግን በቃ እንትን ያለ እድል አልነበረኝም። ገብቶሃል? መጋፈጥ ነበረብኝ በሰዓቱ ማለት ነው። እውነት ለመናገር ያው እሷም ትለኛለች፣ እኔ ጠላሻለሁ የምትለኝ ልጅ ነበረች ሁላ ምናምን ነገር ትለኝ ነበረ። ግን እኔ እዛ ደረጃ ደርሼ ሳይሆን አልወደውም ነበር መጀመሪያ therapy፣ አማራጭ ስለሌለኝ ነው። ከዛ እንደዛም ሆኖ የሚገርምክ ማለት ነው ታግዬ እየሄድኩም ለአንዳንድ ሰው therapy ስትለው የሚሰጥህ feedback በጣም ነው የሚገርም። ምን ለመሆን ነው የምትሄጂው? ምን ሊበሉሽ ነው እኮ ምናምን ነገር፣ አበይበትም ምናምን፣ ለምንድን ነው የምትሄጂው? ምን ሆንኩ ብለሽ ነው፣ ሲያዩ ጤነኛ ነው መስለውም ምናምን ያ ትክክል እንዳልሆንኩኝ ያረጋግጡልኛል። Therapy ቦታ መሄዴ በቃ time ኤን waste እያረኩ እንደሆነ ይሰማኛል በሰዓቱ ማለት ነው።
መሄድሽ ራሱ ትክክል እንዳልሆነ
ከዛ ግን assignment ይሰጠኛል። ከዛ ያጋጠሙኝን ያናደዱኝን ነገሮች ስለምነግራት በአንድ give up አድርጌ እንዳቆምም አላረገኝም። ገብቷል። ለእሷ እያንዳንዱ ነገር ስለምነግራት ማለት ነው። እና ምን አልሹ ታዲያ ምናምን ነገር ትለኛለች። ምን አልሻቸው ምናምን ነገር ትለኛለች። ያን የተጣላሁባቸውን ሰዎችም አሉ። ማለት እኔ እንዴት ነው ሁሉም ሰው understand ቢያደርገው ብዬ የምመኘው ነገር ምግብ ብቻ የሰውን ልጅ ሰው አያደርገውም። የሆነ ልብስና ምግብ ብቻ አይደለም እኛን ሊያቆመን የሚችለው። ማለት የሆነ አይምሮ እኮ ነው መመገብ ያለበት መጀመሪያ። እንዴት ነው በቃ መብሰል ያለብህ አይምሮ ላይ ነው ከ physical በበለጠ ማለት ነው። እና አይምሮክ እንዴት ነው ጤነኛ ካልሆነ እኮ ብትበላውም አይረጋም እኮ ሰውነትም አይሆን።
በጣም መታወቅ ያለበት ነገር እንግዲህ እኔ ያለፉትን አመታት፣ በርካታ አመት almost ከ16 ያላነሱ አመታትን ያው ወርቅ ማዕድም በዚህ እነዚህን ስራዎች ስሰራ ቅድም እንዳልሽው ነው፣ የሰው ልጅ ምግብ አስፈላጊው ነገር ነው። ካለ ምግብ መኖር ስለማይችል አይደል? አየር በጣም አስፈላጊ ነገር ነው። መጠለያ፣ ልብስ እንላለን። እነዚህ ሁሉ ነገሮች አስፈላጊ ነገሮች ናቸው። የስነ ልቦና ጉዳይ እንዴት ብዬ ላስረዳሽ መሰለሽ? አንዳንድ ጊዜ የሆነ ስሜት ተሰምቶሽ ያውቃል? ብዙ ሰዎች የሚሰማቸው ስሜት አለ ብዬ አስባለሁ። ለምሳሌ ትልቁ መኪና ምንድን ነው? ቆንጆ ውድ መኪና like ሌክሰስ ምናምን መኪና ኖሮት እዛ ውስጥ ሆኖ አንድ ባጃጅ የሚነዳ ሰው ያለውን ደስታ የማይደሰት ሰው አለ። ይሄ ነው የስነ ልቦና ጉዳይ ማለት። አይምሯችን ሊቆሽሽ ይችላል። ልክ እንደ ልብስ፣ ልብሳችን ሲቆሽሽ እናጥባለን አይደል? ከዛ ንጹህ ሆነን እንወጣለን። አይምሯችንም ይቆሽሻል። ስለተማርን፣ ፊደል ስለቆጠርን፣ ገንዘብ ስላለን፣ የሆነ እምነት ስለምንከተል ምናምን የምናመልጠው ጉዳይ አይደለም። ሰው ስለሆነን ብቻ በተለያዩ በህይወታችን ውስጥ በሚከሰቱ ነገሮች አማካኝነት ወይም ከልጅነታችን ከአስተዳደጋችን ጋር በተያያዙ ነገሮች ምክንያት ልንታመም፣ የስነ ልቦና እክል ሊደርስብን ይችላል። ይሄን በምንድን ነው የምንቀይረው? ወደ እምነት መቅረብ ሆኔ ሁሌ እላለሁ በጣም ተገቢና አስፈላጊ ነገር ነው። ከዛ ጎን ለጎን ግን ከባለሙያ ጋር መሄድ ማለት፣ አሁን በጣም የለበስሽው ልብስ በጣም ያምራል። ለምንድን ነው ያማረው? በልክሽ ስለሆነ ነው። ልክ ያንቺ ልክ ነው አይደል? የስነ ልቦና ባለሙያ ጋር ቆይተሽ የሚሰጥሽ አገልግሎት በልክሽ ነው። አየሽ፣ አንቺ ከሰኒ ጋር ያገኘሽው ነገር እኮ ይሄ እኮ ነው። ብዙ ሰዎች እኮ በህይወትሽ ውስጥ አልፈዋል አይደል? የሆነ ምክር እየሰጡሽ የሚያናድድሽ መልሶ የሚያሳምምሽ የሆነ ነገር እያደረጉሽ አልፈሻል። ከእሷ ጋር ግን ስትሆኚ ለጽዮን ችግሯ ምንድን ነው፣ የሚያስፈልጋት ምንድን ነው? ይሄንን ነው በልክ ነው ባለሙያዎች ለባለታሪኮች የሚሰጡት ነገር። እና ከዛ አንጻር ነው ሁሌ ባለሙያ አግኙ የምልበት አንዱ ምክንያቴ በነገራችን ላይ ይሄ ነው። ለምሳሌ ጽዮን ተመረመረች እኮ እንግዲህ እሷም የጤና ባለሙያ ናት። ግን ተመረመር ሁሉ ነገርሽ ደህና ነው የተባለች ልጅ ግን ምንም በማታውቂው ነገር ትወድቂያለሽ፣ ያፍንሻል። እንግዲህ የሆነ የሚሰማት ደግሞ ስሜት ደግሞ አለ ማለት ነው፣ ማንም የማይረዳው ነገር ማለት ነው አንዳንዴ። እና ይሄ ነው የስነ ልቦና ጉዳይ ወይም የአእምሮ ጤና የምንለው ይሄ ነው። እና እነዚህ መነሻ ምክንያቶቹ በጣም ብዙ ሊሆኑ ይችላሉ። ምናልባት ወደ በኋላ የምትነግሪኝ ነገር ሊኖር ይችላል። ግን ትልቁ ነገር እስቲ አሁን ራሳችሁን ጠይቁት። ምን እየተሰማችሁ ነው? ማለት ምን እየተሰማችሁ ምን እያደረጋችሁ ነው? ይህን እንድታዩት በጣም ስለምፈልግ ነው። ባለሙያ አግኙ የምልበትም አንዱና አንድ ምክንያት ይሄ ነው። ከሚሰሙን ስሜቶች ለመውጣት፣ ከምናይበትን እይታ መነጽር ለመቀየር ከመፈለግ አንጻር ከባለሙያ ጋር መቆየት በጣም ጥሩ ነው። እና በነገራችን ላይ ልትደውሉ ትችላላችሁ። ግራ የገባችሁ ስሜት ካለ፣ ምንም የማታውቁት በቃ ልትይዙት ልትጨብጡት ያልቻላችሁት ጉዳይ ካለ በተለይ ደውሉ። ባለሙያ እንመድብላችኋለን። ከባለሙያ ጋር እንድትገናኙ እናደርጋለን ማለት ነው። እንቀጥል።
እሺ። እና እንዳልከው ነው፣ ልክ ነህ በጣም። ማለት ሰው surgeon የሚሰራውን ስራ የቀዶ ጥገና ክፍል አንድ ሰው ገባ ብሎ like ኩላሊቱ ላይ የሆነ ችግር ገጥሞበት ስለዛ ችግር የማውራቱ ድፍረት እንደሌለው ሁሉ አንድ ሰው ስለ ስነ ልቦናዊ ችግር ሲደርስበትም ያን ያክል ድፍረቱ ኖሮት ማውራት የለበትም ብዬ አምናለሁ። ምክንያቱም ያም ሳይንስ እንደሆነው ይሄም ሳይንስ ነው። ባለሙያው ተምሮ ነው ባለሙያ ያስባለው። እና እንዴት ነው ዝም ብለን ከማውራት ይሆናል አይደለ ቁጥብ ማለት፣ ምክንያቱም የምናበላሸው ነገር ሊኖር ስለሚችል ማለት ነው። አንተ እኮ እንደዚህ ነህ፣ እንደዚህ ስላልክ ነው እንደዚህ ያርግ ምናምን የሚሉትን ነገሮች even ለዛ ሰው trigger point ነው ሊሆነው የሚችለው ማለት ነው። ምክንያቱም እዛ ጋ እኮ surgeon ኑን judge አናደርገውም አይደለ? ማንም ድፍረቱ ኖሮት አያወራም። ምክንያቱም እሱ የማይታወቁም ይሄ medical language ኦችም ስለሚኖሩ እሱን ደፍሮም ስለማያወራ ስለማያውቅም ማለት ነው። እዚህ ላይ ግን እንዴት ነው ድብርት ተብሎ እንደ ቀላል አማርኛ ስለሚወራ እንደዚህ ብታረጊ እኮ እንደዚህ ብታረጊ እኮ ብሎ ሰው ለማውራት ድፍረት ይኖረዋል ማለት ነው። ግን ይሄም የራሱን የቻለ ሳይንስ አለው። ብዙ አይነት እንትኖች አሉ ማለት injury ዎችም ሊሆኑ ይችላሉ። ብቻ ብዙ አይነት ይከፋፈላል። የሆነ ቀላል የምትለው ነገር አይደለም። ወይ depression፣ stress፣ panic ምናምን ብለህ ብቻ እንዲች የምትከፋፈላት ነገሮች አይደለም። በጣም ብዙ ውስጡ ውስብስብ ነገሮችም ያሉ ስለሚኖሩ በዙሪያችን ያሉ ሰዎችም ቢኖሩ እንዴት ነው ለመርዳት መጀመሪያ ማዳመጥ፣ ማንችለው መስሎ ከታየን ደግሞ ዝም ማለት፣ ቢያንስ መስማት ትልቅ እርዳታ ነው ብዬ ነው የማስበው። Understanding ማለት ነው። እና ደግሞ trust ማድረግ፣ ለምን ጀጅ ይደረጋል ሁሌ ባለሙያም ያኛውን የ surgeon ኦቹን የ medical ዶክተሮቹን judge እንደማናረገው ሁላ therapist ሲባል ጣት መቀሰር ጥሩ አይደለም ብዬ አምናለሁ። የሆነ የሚታይ ችግር እስካላየ፣ ባለሙያው የሚወክል የሆነ እሱ ላይ እስካላየ ድረስ ይሄ ሁሉንም አጠቃለክ መውቀስ እኔ ጥሩ ነው ብዬ አላምንም። እና እንዳልከው ነው፣ ሰዎች እንደዚህ አይነት ስሜት ሲሰማቸው ባለሙያ ቢያማክሩ ያው የተሻለ ነገር ያተርፋሉ እንጂ አያጎሉም ብዬ አምናለሁ። እንዴት ነው እሷ እንደዚህ አንድ ሁለት ምናምን ብላ ችግሬ እንደዚች እንደዚች አድርጋ አይደለም ያነሳችልኝ ና ለእያንዳንዷ ችግሬ ራሴ መፍትሄ እንዳበጅላት አርጋ የሆነ አለ አይደለ፣ የምተውን እንድተው፣ የምቀበለውን እንድቀበል፣ መለወጥ የምችለውን ደግሞ እንድለውጥ አድርጋ ነው። የሆነ ሳታውቀው የሆነ እንትን የምትል የሆነ የምትለምደው ነገር የለም። የሆነ እኔ እንጃ ለማውራት ይከብደኛል። ብቻ አጭር ጊዜ አይደለም። ሰው በጣም ብዙ ከያኔ ከሬዲዮ በኋላ ራሱ የሚደውሉልኝ ሰዎች ነበሩና እንደዚህ አይነት ችግሮች ወዲያው የሚድኑ መስሎ የሚታያቸው ሰዎች አሉ። እንዴት ነው እንዳልኩ ለእኔም ተስፋ ያስቆረጠኝ እኮ የ15 ቀን የአንድ ወር ህመም ስላልሆነ ነው። መዳኛውም እንደዛው ነው። ምክንያቱም አመጣጡም እንደዚህ በ15 ቀን በወርም ስላልሆነ መዳኛውም በዛው ልክ ነው እና long term process ስለሆነ ትዕግስት በጣም ያስፈልጋል። በጣም ትዕግስት፣ ከዛ ደግሞ እምነት ማለት ከመድኃኒቱ ከምትውጠው በላይ እድናለሁ ብለክ የምታደርገው ተስፋ ነው የሚያድንክ። እና እሱ ነገር ላይ ሰው በጣም aware እንዲሆን የምፈልገው ነገር ነው። ማለት በቃ እድናለሁ ብሎ ማሰብ፣ ከዛ ደግሞ guide የሚያደርጉህን መንገድ መከተል፣ ትክክለኛ professional ሰው ጋር ከሄድክ ማለት ነው። እና ለእኔ ሳላቀው አድጌ ነው የወጣሁበት ብዬ ሁላ የማስበው ነገር፣ የሆነ አውቃለሁ ብዬ የማስባቸው ነገሮች ሁሉ ማላቃቸው ነገሮች እንዳሉ ብዙ ብዙ ነገር አሳይታኛለች። እና ደግሞ በተለይ ደግሞ group therapy ላይ ታያለክ። በቃ የብዙ ሰው ችግር ስታይ፣ የብዙ ሰው ታሪክ ስትሰማ ይጠቅመሃል።
እንኳን ይቅርና እንደዚህ በ professional ኦች ቁጭ አሁን እዚህ ማዕከል የምክር አገልግሎት እንሰጣለን በባለሙያዎች፣ እያየሽ አሳይቼሻለሁ ቅድም። እና እንኳን እንደዚህ በ professional ባለሙያዎች ይቅርና ቪዲዮ እዚህ ላይ እኔ የሚቀርቡትን ባለታሪኮች አይተው መንገድ ላይ ሰዎች ሲያገኙኝ "ወይ አሌክስ፣ እኔ እኮ እዛ እንደው ደግሞ ያችኛው ያቀረብካት እንደው እኔ እኮ የራሴን ችግር ተውኩት፣ ክድን አረኩትኝ፣ በቃ እኔ በቃ ቀለለኝ" የሚሉኝ ሰዎች ይገጥሙኛል። ምንድን ነው፣ የእነሱ ችግር ቀላል ሆኖ ሳይሆን ከእነሱም የባሰ ችግር ለካ አለ ብሎ የሆነ ጥንካሬን ሲማሩ አያለሁኝ፣ ይነግሩኛልና በራስሽ የሆነ እንድታመሰግኝ ያደረጉሽ ነገሮች፣ እይታሽን የቀየሩሽ ነገሮች አሉ ብዬ ስለማስብ ነው።
አዎ፣ በጣም ልክ ነህ። ማለት ማየትን የመሰለ ነገር የለም። በቃ ምንም ይሁን ግን አንድ ቺ አራት ማዕዘን box ውስጥ ቁጭ ብሎ ከማልቀስ መውጣት፣ ወጥተክ even በቃ አልሄድም ብለክ እንኳን የምታስብ ከሆነ therapy ቦታ የተጎዱ ሰዎች ጋር መሄድ፣ የእውነት በቃ እነሱን ለእነሱ ችግር መቻያ የሰጣቸው ፈጣሪ ለእኛ ላለብንም ችግር መቻያውን አይነሳንም ብዬ አምናለሁ።
ከዛ በኋላ ምን እንደሆነ ችግሩ፣ መነሻው ምን እንደሆነ ምን ተረዳሽ?
ስትነግረኝም ስትጠይቀኝም ምነግራት ነገር የለም። ምክንያቱም እንደነገርኩ ነው። Actually የሆነ የማውቀው ችግር ደርሶብኝ አይደለም። ነገር ግን ምንድን ነው፣ አንዳንዴ የማናውቀው ግን በውስጣችን የሚቀመጡ ጭንቀቶች ሊሆኑ ይችላሉ፣ stress ኦች ሊኖሩ ይችላሉ። እና ሶስት አይነት personality ደግሞ ነገረችኝ ማለት ነው። ያ ማለት ባለፈው እንደነገርኩ ትዝ ካለና አንደኛው aggressive ሰው አለ። Aggressive ሰው ቁጡ ነው፣ ራሱን protect ያደርጋል፣ ከዛ ደግሞ ሰው ይጎዳል። ሌላኛው ደግሞ assertive ሰው አለ። Assertive ሰው ማለት ደግሞ logical ነው፣ ራሱንም አይጎዳም፣ ማውራት ያለበትን ያውቃል፣ ሰውንም አይጎዳም ማለት ነው። ሌላኛው ደግሞ ምንድነው? Passive aggressive አለችኝ። Passive aggressive ደግሞ ትዕግስተኛ ሰው ትዕግስቱ ሲያልቅ ፍሩት የሚባል ነገር አለ አይደለ? በቃ
እሱ ከተነሳበት ይባላል። የሆነ
ችሎ ችሎ እቺንም ጣልክ ብሎ ድንፍት ሊልብ ይችላል የበፊቱን አውጥቶ። እና እዛው ላይ ደግሞ መግለጽም የማይችል ሰው አለ። ችሎም ችሎም ማውጣት የማይችል። ያ ማለት አንቺ ነሽ አለችኝ። ያ ማለት ምንድን ነው? እኔ በሰውነቴ ነው react የማረገው ነው። እንዴት ነው፣ ስናደድ ሊሆን ይችላል አይደለ? የሚያመኝ ግን ያቺ የተናደድኩባት case trigger point ሆነች እንጂ እሷ አይደለች የሚያሳመመችኝ። እንዴት ነው የሞላውን ነገር እንዲገነፍል አረገችው ነው point ኡ። እና የተሰራው ፕሮጀክት እዛ ጋር እኔን ወደ assertive ማምጣት ነው። ያ ማለት በፊት ማልችላቸውን ነገሮች እንድለማመዳቸው፣ ሰውን ለሰው መልስ መመለስ መስጠት የማልችል ከሆነ እንዴት እንደሚመለስ እንዴት ነው exercise እሱን መለማመድ ቀላል አይደለም። እንዳልኩ ነው፣ ሁሉም ነገር በ process ነው። እኔ እንዴት ነው ምን አይነት ጸባይ ነበረብኝ? ሰው ተናግሮኝም የሆነ let it go የምትል የሆነች እንትን አለች አይደለ? ግን እኔ ጋ እኮ አትሄድም። Let it go ላለው እንጂ ትከነክነኛለች ውስጤ። ለዛ ሰው ምላሽ አልሰጠሁኝም።
ወይ አልተውኩትም፣ ውስጥ ያብሰለስለዋል፣ ይቀራል። ሌላም ሰው ይመጣል፣ ይገባል፣ አይወጣም። ገብቶሃል? እና ብዙ ጊዜ smile ስለማረግም ደግሞ የተሰማኝን ስሜት በሰዓቱ የሆነ አብራርቼ ማወጣ ልጅ አልነበርኩኝም፣ በተለይ ድሮ ላይ ማለት ነው። ያ እንዴት ነው ለሰዎች በጣም freedom ሰጠው፣ የሆነ እኔ ላይ ብዙ ነገር እንትን እንዲሉ፣ ወሬም በቃ እንዴት ነው ወይ ምልልስም ጥልም ሊሆን ይችላል፣ ትንሿም ነገር ማለት ነው። So ዝም ነበር የምለው ወይ ደግሞ እኔ ያንን conversation መተው ነው የምፈልገው። ገብቷል? አንድ አያለው logical መሆንክን ለማስረዳት ሞክራለሁ። የምትረዳ አይነት ሰው ከሆንክና የማትረዳኝ ከሆነ መሄድ ነው የምፈልገው። ግን ስሄድ ችግሬንም ይዤው ነበር የምሄደው፣ ማለት አልተውም። ያ ነገር ነው የጎዳኝ ብዬ የማምነው ማለት ነው። እና እሱን ነገር እንዴት መተው አለብሽ የሚለውን ነገር ከሰኒ ጋር በደንብ exercise አረግን ማለት ነው። ከዛ በኋላ እንዴት ነው ሁሉም ነገር ማስተካከል አትችልም፣ በ process ነው። ልክ እንደወጣው የሚያፍነኝ ነገር ቆመ ልልክ አልችልም እውነት ለመናገር፣ ግን ፈጣሪ ይመስገን በጣም ቀንሷል። እንደገና ደግሞ ከሁሉም በላይ መቀበል ችያለሁ እንትኑን ማለት ነው፣ መታፈኑ normal እንደሆነ፣ አፍኖኝ እንደሚተወኝ፣ ያ ቦታ እዛ ቦታ መታፈኔ እኔ ህይወት ላይ የሚለውጠውም ነገር ምንም እንደሌለ ገብቷል። እዚህ ጋር ታፍኜ ቦታ ተመልሼ በመጣ እንደማያፍነኝ በቃ mindset ኤ እንዴት ነው ተስተካከለልኝ ማለት ነው። የሆነ shape አስያዘችኝ ነገር። ይሄ ነገር በአንድ ወር የመጣ ነገርም አይደለም፣ ግን በጣም ብዙ ነገር ነው ያሳየችኝ በቃ ከምልክ በላይ ማለት ነው። እና እንደዛ እንደዛ እያረግን ያው ብዙ ነገሮች ተለወጡ እና እግዚአብሔር ይመስገን።
አሁን እንዴት ነሽ?
ቆይ አንድ ጊዜ እንደውም ቆይ።
ምን የት ትሄጂ? ሳያልቅ interview።
ቆይ አይ።
Interview ተቋርጦ እስካሁን አይኬድም። እንግዲህ ጽዮን ምናልባት እንግዲህ ወደ toilet ሄዳ ሊሆን ይችላል። ምንድን ነው ደግሞ ይሄ?
እስኪ እንክፈት። ያው ምንድን ነው የምትሰሪው ብለኸኝ እኮ ላሳይክ። ያው ባለፈው የአመቱ ገብርኤል ስለሆነ እኔ ወርክሾፕ የምሰራው ራሴ ነኝ የሰራሁት።
ኧረ እባክሽ።
ስጦታ አምጥቼ ነው።
ወይኔ በእግዚአብሔር በጣም ደስ ይላል። በጣም ደስ ይላል። አንቺ ነሽ የምትሰሪው?
አዎ፣ እኔ ነኝ የምሰራው። የራሴ ወርክሾፕ አለኝ። እዛ ነው የምሰራው አሁን።
የእኔ እንትን ላይ ብዙ active አይደለሁም እንደምታውቂ ማህበራዊ እንትን ላይ፣ እና ነግረሽኝ ነበር የሆነ እንደዚህ እሰራለሁ፣ እንደውም ሬዲዮ ላይ አስታውሳለሁኝ። ውይ በጣም ደስ ይላል። በጣም ትልቅ ስጦታ በእውነት thank you፣ በጣም እግዚአብሔር ያክብርልኝ።
አሜን አሜን።
አሁን ይህን ነው የምትሰሪው? እንደዚህ ነው እንደዚህ አይነት እንትኖች አረፍ በይና እናውራሽ።
የ epoxy እሺ። የ epoxy ውጤቶች፣ ሌሎች craft ኦች፣ ፈርኒቸር ላይም እሱን እንሰራለን ነው።
ቲክቶክ ላይ አለሽ፣ ብዙ ተከታዮች አሉሽ። እንደውም
እግዚአብሔር ይመስገን።
ምንድን ነው የሚለው? ምናልባት ተመልካቾች ገጹን አስቀምጥላችኋለሁ። ስፓሮ ክራፍት ብለው ቢገቡ ያገኙሻል።
ስፓሮ ክራፍት ስፓሮ ክራፍት ብሎ ቢገቡ ጽዮን ደሳለኝም ስፓሮ ክራፍትም ብሎ ቢገቡ ያገኘኛል።
ጽዮን ደሳለኝ። ይሄ ነው የቲክቶክ ፔጇ፣ የፌስቡክ ልነበር የቲክቶክ ፔጇ ይሄ ነው። Follow አድርጓት። Follow አድርጉ ነው የሚባለው ቲክቶክ ላይ፣ follow አድርጓት። በጣም ግሩም ግሩም ስራዎችን ትሰራለች። በነገራችን ላይ ደግሞ አሁን ያለውን ምን ያህል ተከታዮች አሉሽ?
220 አሮን።
220 ሺህ። እንግዲህ ደግሞ የእዮሃ ሚዲያ ቤተሰቦች በዚህ አይታሙም፣ እጥፍ እንደሚሆን አስባለሁኝ። ይሄ ቪዲዮ እንደተለቀቀ ሁላችሁም follow አድርጓት። Follow ማድረግ ደግሞ ምንም ኪሳራ የለውም አይደል? ስለዚህ ይሄን page follow አድርጉላት። ስራዎቿን እዩት። በነገራችን ላይ በዛ አጋጣሚም ስራዎቿን እዩት። ከዛ ተስፋ መቁረጥ፣ ከዛ ጭልም ብሎባት ከነበረው ነገር በባለሙያ እገዛ ወጥታ ዛሬ ይሄንን እየሰራች ማየት ደግሞ በጣም ያስደስታል። እና እናንተም በተስፋ መቁረጥ ውስጥ ካላችሁ፣ ነገ የሚነጋ ካልመሰላችሁ፣ ነገ ሌላ ህይወት የሚቀየር ካልመሰላችሁ ግድ የለም ኑ፣ እኔ ባለሙያ መድብላችኋለሁ። ከባለሙያ ጋር ትቆያላችሁ። በችግሮቻችሁ ላይ ሰርታችሁ ለውጥ እንድታመጡ የበኩላችንን ጥረት እናደርጋለን ማለት ነው። ስፓሮ ክራፍት ይሄን page ማለት ነው እንትን አድርጉላት፣ ምንድን ነው sorry፣ ይሄን page follow አድርጉላት፣ follow አድርጉ፣ ተከታተሉ፣ እዘዟት ስራ። በነገራችን ላይ ስራ የፈለጋችሁትን አይነት ስራ ትሰራላችኋለች። እዛ ላይ የምታያቸውን አይነት የፈለጋችሁት አይነት ስራ ካለ በእርግጠኝነት የምትወዱት ስራ ስለሚሆን ያዙሻል ማለት ነው። ስልክሽንም ይሄው ስልኳም እዚህ ታች አለ። እንግዲህ በዛ ደውላችሁ ስራ ልታዟት ትችላላችሁ። ለስጦታሽ በጣም ነው የማመሰግነው። ፕሮዲሰሮቼ ይህን እዛ አድርጉልኝና በጣም ነው የማመሰግነው። አቋርጦ የሄደ ሰው አልነበረም እና አንቺ አቋርጠሽ ሄደሽ አስደንግጥ። እኔ እንደውም ወደ toilet ሄዳ ሊሆን ይችላል እንግዲህ ምናልባት በድንገት ብዬ ነበረ።
Surprise።
አዎ ደስ ይላል በጣም። እንግዲህ አሁን ተጨማሪ ይሄን ስራ እየሰራሽ ነው የምትገኘው። እንደውም አሁን ይሄን የሚያዩ በጣም ብዙ ወጣቶች ይኖራሉ፣ ብዙ ወላጆችም ይኖራሉ። ምናልባት በልጆቻቸው ላይ ተስፋ መቁረጥን እያዩ ያሉ፣ በቃ እኮ ልጄ እኮ በቃ ተበላሸች፣ ልጄ እኮ ተበላሸ በቃ ብለው እያዩ ያሉ ይኖራሉ ብዬ አስባለሁ። ምን ትያቸዋለሽ? ምን ይማሩ ካንቺ?
እውነት ለመናገር ከባድ ነው። ከምንም በላይ ደግሞ እናት ሆና ልጇ ስብር ብላ ስታያት እንደሚያም ህመም ያለ አይመስለኝም። ምክንያቱም እኔ የእናቴ ፊት ላይ ህመሟን ስለማየው ማለት ነው። እና ምንድን ነው ማድረግ ያለባቸው ብዬ የማምነው እኔ እውነት ለመናገር ያው ወደ ፈጣሪያቸው መጠጋት፣ የእውነት ከምንም በላይ ትልቅ ሰላም አለ ብዬ አምናለሁ። ሁሉም በሚያምነው እምነት እምነቱን ጠንከር እንዲያደርግ፣ በዛ ባሻገር ደግሞ እንዴት ነው ራሳችንን አሞን ሐኪም ቤት እንደምንሄደው ሁሉ አንተም እንዳልከው የባለሙያ እገዛ ማግኘት። ምክንያቱም አንዳንዴ ቤተሰብ የማይፈታው ከአቅም በላይ የሆነ በቃ ችግር አለ። ምክንያቱም የባለሙያ ኃላፊነት የሆኑ ችግሮች ስለሚኖሩ ማለት ነው። እና ለሱ ወጣቶችም ራሳቸውን ready ማድረግ፣ ወላጆችም ደግሞ ወደዛ እንዲሄዱ ልጆቻቸውን ማሳመን፣ መግፋት ሳይሆን ማሳመን። እና እኔ በምን አላምንም፣ በጣም የበዛ ምክር ይለውጣል ሰውን ብዬ አላምንም። Value ካለ ወይም ጥቅም ካላት የሆነች ምጥን ያለች ነገርም የሰውን ሕይወት ትለውጣለች። እና እንደዚህ አይነት ይሄ disorder ኦች በሚኖሩበት ጊዜ ደግሞ ምክር አይደለም እሱን የሚያድነው፣ ትክክለኛ የሆነ የባለሙያ professional የሆነ እርዳታ ነው እንጂ ሁሉም ጎረቤትም እህትም እየመጣ መምከሩ ለዛ ሰው ጭራሽ more stress ያደርገዋል እንጂ የሚጠቅመው ነገር ያለ አይመስለኝም፣ እኔን ስላልጠቀመኝ ማለት ነው። እና ማዳመጥ፣ መርዳት ከ understanding ይጀምራል ብዬ አምናለሁ። ከሁሉም ነገር የልጃቸውን ፍላጎት መረዳት፣ ምንድን ነው እንደዚህ ሊያረጋቸው የቻለው ብለው መረዳት እና ምንም አይነት force አለማድረግ፣ የራሳቸውንም opinion ሊሆን ይችላል። እንደዚህ ብታረግ እኮ፣ እንደዚህ ብታረግ እኮ እያሉ ከሌላ ሰው ጋር compare አለማድረግ። በቃ ያ ሰው የሆነ ችግር ውስጥ ካለ ወደሚመለከተው ቦታ መውሰድ፣ እሱ የወላጅ ኃላፊነት ነው ብዬ አምናለሁ። ሌላው ደግሞ የወጣቱ ኃላፊነት ብዬ የማምነው ደግሞ ይዳናል ማለት ምንም ነገር ፈጣሪ ከፈቀደልን ሌሎች ህመሞችም እንደሚዳኑት ሁሉ ይዳናል ማለት ተስፋ ለመቁረጥ ይከብዳል። እኔም ተስፋ አትቁረጪ ያልፋል ሲሉኝ ቀልጄ ነበር ማልፍባቸውና ግን እኔ ምስክር ልሆናችሁ ማለት ማይነጋ ሌሊት የሚባለው ነገር የለም የለም፣ በቃ ማይነጋ ሌሊት የለም እና ይነጋል፣ ሁሉም ነገር ያልፋል። ችግሮች አይቆሙም፣ ይመጣሉ። እኛ ግን ከችግሮች በላይ መሆን አለብን ብዬ ነው ማምነው እና ጠንካራ የምናደርገው ራሳችንን ውስጣችንን ማሳደግ አለብን ብዬ አምናለሁ። ለምሳሌ እኔ እዚህ ሙያ ውስጥ የገባሁትኝ በፊት ነርስ ነኝ ነግሬሃለሁ። እና ክሊኒክም እየሰራው ነበሩ stress ኦችም ነበሩ። ከዛ እሱም ሳይሆን ደግሞ ብርም ላይበቃኝ ይችላል። ለእኔ ብዙ ቦታ እንደውም አውርቼዋለሁ።
ያው የምትሰራው profession ህን እየወደድከው ብርክ ማያኖር ከሆነ ሌላ እኔ በመገላበጥ አምናለሁ፣ እውነት ለመናገር ማለት ነው። እና ይህንንም ሙያ ውስጥ የገባሁትኝ በማየው በቃ ሌላ ስራ መፈለግ ስላለብኝ፣ ብር መያዝ ስላለብኝ ብዬ ስለማምን ኢንተርኔት ላይ በማያቸው ቪዲዮዎች በማያቸው ተነስቼ ነው አሁን እንደዚህ ራሴን ችዬ ወርክሾፕ ከፍቼ ምናምን የራሴን ስራ መስራት የጀመርኩትኝ ማለት ነው። ማለት ማንም ሰው አይደለም እንቺ ቤቱን እንቺ ኬሚካል እንቺ ብር እንቺ ተብዬ አይደለም የጀመርኩትኝ፣ ከ scratch ከባዶ ነው የጀመርኩትኝ ማለት ነው። እና እሷ ነገር ታለፋለች አታለፍም፣ በጣም ነው የሚያለፈው። በዛ ላይ ደግሞ ሰው ሲናገርክ እያፈንክ፣ አሁንም ከሰው ጋር connection አለክ፣ order ኦች ላይ ደርሱ ይችላሉ። ብዙ ነገሮች ብዙ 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 እንትኖች አሉ። ግን still አሁንም ደህና ነኝ ብዬ የሚያፍኑኝ ጊዜያቶች እኮ አሉ፣ የሚያማርሩኝ ነገሮች አሉ። ግን እንደ በፊቱ like ስብር ብዬ ቤት አልቀመጥም። ገብቶሃል? ቀኑ ያልፋል፣ ሌላ ቀን ደግሞ ይመጣል። የሆነ አሁን ያለኝ ተስፋና ድሮ የነበረኝ ተስፋ ፈጽሞ አይገናኝም። ገብቶሃል? አሁን የሆነ bright ነው፣ በቃ ብዙ ነገር ነው የማስበው። ተቀብያለሁ። መታፈኑንም እንደ በፊቱም አያፍነኝም፣ እግዚአብሔር ይመስገን። ግን በቃ የሆነ ሰዓት ሊያመኝ ይችላል። ከዚህም የባሰ አለ ብዬም አምናለሁ አሁን ላይ። እና እሷ ታልፋለች፣ ግን ስራ ላይ ነው focus የማደርገው አሁን ላይ ማለት ነው። በቃ የሆኑ ተስፋ የሚያስቆርጡ ቀናቶች ሊኖሩ ይችላሉ፣ ግን ጊዜያዊ ነው ብዬ ነው የማምነው። አሁን የኔን ህይወት ጭንቅ እስኪለኝ እንደ በፊቱ affect የሚያደርገኝ ነገር የለም። ችግርም አልቀረም። ሰኒም እንዳለች ይሄ life cake ነው ብላኛለች የሆነ ጊዜ፣ አሁን ያለሽበት ብላኛለች። እና የባሰ ይመጣል፣ በቃ ችግር የባሰ ይመጣል ካየነው በበለጠ ማለት ነው። የምናጣቸውም የሚጎልብንም በጣም እጅግ በጣም ብዙ ነገሮች ሊመጡ ይችላሉ። ግን ራሳችንን አሁን ባለን mindset አይደለም ማስቀመጥ ያለብን ብዬ አምናለሁ። በቃ train ማድረግ፣ እንዴት ነው ሰው muscle build የሚያደርገው ራሱ መጀመሪያ ላይ ሲገባ በ pain ነው አይደለ? Small vessel ኦች ተቆራርጠው ስትራፖ ይዞን ከዛ ከአንድ አመት በኋላ ትልቅ muscle ይኖራቸዋል። እና ያ muscle ከየት መጣ ካልክ በ pain ነው የሚመጣው። ሁሉም ተፈትኖ ነው የሚመጣ ነገር ነው outcome ኡ አሪፍ የሚሆነው ብዬ አምናለሁ። እና ወጣቶች በቃ በተለይ ሴቶች ላይ ደግሞ ይብሳል። በቃ ወጥተህ ሰርተህም እንዲህ አይነት ሁኔታ ውስጥ ተስፋ ቆርጠህም የሚያምህ ነገርም ካለ ምናምን ይደራረብብሃል። በጣም እንደዚህ ነው የሚከመረው። ግን እግዚአብሔር ይመስገን ያምናል፣ ያልፋል። በቃ ሁሉም ነገር ያልፋል። እምነት ደግሞ ከሁሉም ነገር ይበልጣል ብዬ አምናለሁ። ያው ፈጣሪም ደግሞ መርጧቸው ነው professional ኦቹን ለእኛ ምክንያትም የሆኑትና እንደምንድን ማመን፣ በፈጣሪ ማመን እና ተስፋ አለመቁረጥ እና ደግሞ ጠንካራ መሆናችን ለእኛም ብቻም ሳይሆን ለለፉልን ቤተሰቦችም የሆነ አንገት ማስደፋትም የለብንም ብዬ አምናለሁ።
አዎ፣ እኔ ዛሬ በነገራችን ላይ አንቺን ወደዚህ ስጋብዝሽ ምሳሌ እንድትሆኚ ስለምፈልግ ነው። በየጊዜው በጣም ያው ብዙ ጊዜ ያው የተቸገሩ ሰዎች፣ በጣም pain ያላቸው፣ ህመም ያላቸው ሰዎች ይመጣሉ እዚህ መማሪያ፣ ለካ እንደዚህ ተስፋ ባትቆርጡ እኮ ይሄው እንደዚህ ትሆናላችሁ ማለት ስለምፈልግ ነው። እስኪ ከጽዮን ጋር ያደረግኩትን ቆይታ እዩት እንድላቸውም ስለምፈልግ ጭምር ነው። በነገራችን ላይ ዛሬ ወደዚህ የሚጋበዝኩሽ እና challenge የሆነብሽ ነገር ምናምን የለም?
በስራ ላይ ነው?
በስራ አሁን በምትሰሪው ስራ።
አዎ አለ፣ በጣም አለ እንጂ። ስራ ላይ ስትሆን አይደለም ሴቱ ወንዱንም challenge ይደረጋል እኮ። ግን እንዴት ነው፣ በተለይ ደግሞ እንዳልኩ ቶሎ ነው panic የማደርገው፣ ድንግጥ ነው ምለው ቶሎ ሰው የሆነ ነገር ሲናገረኝ ምናምን ነገር። ከዛ አሉ፣ በጣም ብዙ አሉ፣ ሰርተክ ብር የማይከፍሉ አሉ። ብዙ ቦታ ተናግሬያለሁ። እንትን ሰርቼ ላደርስ ሄጄ ይዘውኝ የሄዱ አሉ። በቃ እንደነሱ አይነት ነገሮች delivery ላደርስ ሄጄ ይዞኝ የሄደ ሰውም አለ።
የት ይዞሽ ሄደ?
ብዙ ቦታ ተናግሬያለሁ። ግን ቦሌ እንትን መገናኛ ማራቶን እዛ ከስር እንትን ልሰጠው ገብቼ መኪና ውስጥ እንትን መብራት ነው ምናምን ነገር ብሎኝ ልሰጠው ገብቼ ከዛ ቆይ አይመችም ምናምን ነገር ብሎ ይዞኝ ላጣለ ቦሌ ድልድዩ ጋር ነው ያወረደኝ። በቃ ስንት ጯጯኸን ምናምን አብረን አድረን ነገ ነው የምትሄጂው ምናምን ነገር ብሎ እዚህ ነው እንደ ፈለግኩሽ አለኝ። ከፍሏል እኮ ቀብድ፣ ስራውን ልሰጠው እኮ ነው የሄድኩት።
እና ለዚህ አይደለም ቀብድ የከፈልኩሽ?
ለዚህ ነው እንዲ አለኝ።
እና አልኩት አለ። አሁን በዛ ሰዓት የሚሰማኝ ስሜት አስበው፣ በቃ ስራውንም እንድትሆ ያደርገኛል። ለቤት ብናገርም ተይው ነው የምባለው። በዛ ላይ ደግሞ በቃ ያስደነግጣል። ለእኔ ደግሞ panic ኩም አለ እና ያብሰዋል ሁሉንም ነገር ማለት ነው። ግን አለቅሳለሁ፣ ተወዋለሁ። በቃ ነገ ደግሞ ሌላ ቀን ነው።
ስንት ዓመትሽ ነው ጽዮን? የሴት ልጅ እድሜ ብዙ ጊዜ አይጠይቅም ይላል።
ኧረ ተው።
ኧረ ተው ልትይ ነው አንቺ። እሺ እንለፈው። ምንድነው የአንድ አባባል፣ የወንድ ልጅ ደሞዝ የሴት መጠየቅ አለበት።
ደሞዝና ይደምሩታል።
ደሞዝ በተለይ መጠየቅ አለበት። ለምን መሰለሽ ደሞዝ መጠየቅ አለበት ያልኩት? አንዲት እናት አሁን መቼ ዕለት፣ ትናንት ከትላንት ወዲያ በሆነ ጉዳይ እያወራችኝ አሌክስ በጣም shocked ነው ያደረገኝ አለች። ምን ስላት አንድ ስራ ልሰራ ስራ አገኘሁኝ እና ተያዥ ያስፈልጋል ለስራው። So እኔ ደግሞ ባለቤቴ ስላለ ባለቤቴን ተያዥ ነኝ አልኩት። እሺ አለኝ። ከዛ ደብዳቤ ማምጣት አለበት ከመስሪያ ቤት።
የደሞዝ እንትን።
ከዛ የደሞዝ እርከኑ ተጽፎ አይደለ ደብዳቤ ዋስ ስትሆኚ የደሞዝ እርከኑ ሳይሆን እጄ ተንቀጠቀጣለች። እንዴ የነገረኝ እሱ ሌላ፣ እዛ ላይ የተጻፈው ማት
የተጻፈው ብዙ ነው።
በጣም ብዙ ነው።
ወይኔ ቀንሶ።
እና እሱ ቀንሶ ነው የነገራት እና በቃ ሁሌ ችግር ነበር በቃ የሚያወራው አይነት ነገር ብላኝ ለዛ ነው ደሞዝ ብዙዎች by the way ይህን በጣም ብዙ ሰው share ያደርገኛል ብዬ አስባለሁ። ምክንያቱም ባሎች ህይወታቸው ካለፈ በኋላ ገቢያቸውን የሚያውቁ ሚስቶች አሉ። እዳቸውንም ገቢያቸውን የሚያውቁ ሚስቶች አሉ። አንዱ ለህመም የሚዳርግ ነገር በነገራችን ላይ ይሄ ነው እና እንደ ወደ ታሪካችን ይህን በሌላ ጊዜ
አይዞህ።
ይህን በሌላ ጊዜ በሰፊው በሌላ ፕሮግራም መለስበታለሁ። ወደ ጽዮን ስመለስ ግን ያው እንዳልሽው በተለይ ምክንያቱ ሳናቀው የሚያመን፣ የሚያስጨንቀን፣ የሚደብረን፣ የሚያፍነን አንዳንዴ ምናልባት እንግዲህ እስኪ ተመልካቾች ራሳችሁን ጠይቁም። ሁሉ ነገር ትርጉም አጥቶብሽ ያውቃል? የምታዩት፣ የምትሰሙት፣ አብሯችሁ ያለው ነገር፣ በእጃችሁ ያለው ነገር ምናምን ትርጉም ሊያጣ ይችላል። ይሄ ነው ትራውማ ወይም የአእምሮ ጠባሳ ከአስተዳደጋችን ጋር ሊያያዝ ይችላል ብዬ አስባለሁኝ። እና ቲጂ ምን ሆኛለሁ የሚል መጽሐፍ በቅርብ ከቴዎድሮስ ተክለአረጋዊ ጋር አውጥታለች እና እዛ ላይ አንድ ያነበብኩት አንድ ታሪክ ይህን ይገልጻል። ምናልባት ምክንያቱም ሳናቀው ሳይገባን በልጅነታችን እየተባልን ያደግነው ነገር አሁን ምክንያትን shift ማድረግ ችግሮችን ምናልባት በአስተዳደጋችን በወንድማችን እያመካኘን በሆኑ ነገሮች እያመካኘን እናድግ እናድግና ለምሳሌ ሰውየው ኮቪድ ስትይ ቅድም ትዝ ብሎኝ ነው። ኮቪድ ያዘው። ምንድን ነው ያለው ባለቤቱ? አንቺ ነሽ ኮቪድ ያስያዝሽ፣ እድሜ ለአንቺ፣ አንቺ ባትጨቃጨቂ፣ አንቺ ባትረግሚ፣ እግዚአብሔር ሰምቶሽ እንደዚህ ነው ያለት። እግዚአብሔር ሰምቶሽ እኔም ኮቪድ አስያዝሽኝ አለ። አየሽ፣ ይሄ shift ማድረግ ወይም ወደ ሰዎች ችግርን ማስተላለፍ ያድጋል። ከልጅነት አናውቀውም፣ አናስተውለውም፣ ግን ያድጋል። አድጎ ህመም ይሆናል። ያ ነው አሁን አካላችን ሲቆረጥ ወይ የሆነ ነገር ብንሆን ብንደማ ምናምን ቅድም አንስተሸዋል። ሮጥ ሄደን ፕላስተርም አድርገን አይደል አልኮልም አድርገን whatever ስለሚታያ ነገር ለማከም እንሮጣለን። አይምሯችን ቆሻል፣ አናየው። አይምሯችን ይታመማል፣ አናየው። ሰው ያንን አይቶ ግን መፍትሄ የሚሰጥ ደግሞ አካል አለ እና ባለሙያ ያገኙ የምለው ሁሌም በየአካባቢያችሁ ባለሙያዎች ሊኖሩ ይችላሉ፣ ማግኘት ትችላላችሁ። የመጀመሪያው ቅድም ጽዮንም ብለሸዋል፣ እኔ ደጋግሜ እዚህ ፕሮግራም ላይ ገልጫለሁ። ለእምነት ቅርብ መሆን በጣም አጋዥ ነገር፣ በጣም ለጥያቄዎች መልስ እናገኛለን። ከዛ ጎን ለጎን ግን ይሄን የሚሰሩ ደግሞ የበለጠ ይሄንን የሚያጠናክሩልን ባለሙያዎች ስላሉ ባለሙያዎችን ማግኘት ትችላላችሁ። ይሄው ደውሉ። በእነዚህ ቁጥሮች ብትደውሉ እኔ ባለሙያ እንዲመደብላችሁ አደርጋለሁ። ባለሙያዎችን ማግኘት ትችላላችሁ። ከባለሙያ ጋር ቆይታ በማድረግ ከባለሙያ ጋር ጊዜ በመውሰድ ከችግሮቻችሁ መውጣት ትችላላችሁ ለማለት እፈልጋለሁ። በመጨረሻ ከመለየታችን በፊት የምታስተላልፊው መልእክት ወይም የምትዩ ነገር ካለሽ እድሉን ልስጥሽ።
እሺ፣ ያው አክብራችሁ ስለተጠራችኝ በጣም እጅግ በጣም አመሰግናለሁ።
እና ያው ለሁሉም ነገር እግዚአብሔር ይመስገን። ከዛ ቀጥሎ ደግሞ ቤተሰቦቼ በዛ ባለፉት ሰዓቶች ተስፋ ሳይቆርጡ ህመሜ ህመማቸው አድርገው ስለተንከባከቡኝ፣ ሁሉን ነገር understand ስላደረጉኝ በጣም ነው ላመሰግናቸው የምፈልገው። ከዛ ቀጥሎ ደግሞ ጓደኞቼ፣ ማለት ጓደኛ ደግሞ እንዴት ነው፣ ከቤተሰብም በበለጠ አንተን የሆነ የሚያውቅህ ነገር የለም በቃ። እና ሰለቸኝ ደከመኝ ሳይሉ በቃ ይገርመኛል ነግሬ ከየለ እንደ ራሳቸው አድርገው ለሰጡኝ እንክብካቤና care በጣም በጣም ነው የማመሰግነው። እና ሌላ ማለት የምፈልገው ነገር ደግሞ አሁን እኔ ባሳለፍኩበት ጊዜያቶች ውስጥ የሚሰማችሁ ስሜት ያላችሁ ወጣቶች ቅድም እንዳልኩት ነው፣ በቃ ያልፋል፣ የማያልፍ ነገር የለም። እምነታችሁ ላይ ጠንካራ ሁኑ፣ አዳምጡት ራሳችሁን። ከዛ በዘለለ ደግሞ የባለሙያ እርዳታ እገዛን አግኙ። አንተ ባልካቸውም እንትን ሊሆን ይችላል እና በርቱ።
እሺ፣ በጣም አመሰግናለሁ። እንግዲህ ተመልካቾቻችን ጽዮን ደሳለኝ ወይም ስፓሮክራፍት ብላችሁ ደግሞ ቲክቶክ ላይ ይህንን channel follow አድርጉ፣ እዩ፣ ስራዎችን እዘዟት፣ ትስራ እቺ ጎበዝ ልጅ ስራዎችን እንድትሰራ ስራዎችን የወደዳችሁትን ስራ ማዘዝም በዚህ አጋጣሚ ትችላላችሁ። ከዛ ውጭ ግን በዋናነት ግን በእሷ ታሪክ ምን ተማራችሁ? ይሄ ለራሳችሁ መጠየቅ መቻል አለባችሁ። የሚያስጨንቃችሁ፣ የሚያስከፋችሁ፣ የሚያስደብራችሁ፣ ከስሜት ውጭ የሚያደርጋችሁ ነገር ሊኖር ይችላል። ያንን መታችሁ እዚህ ከባለሙያ ጋር በመቆየት ያንን ችግር መፍታት ትችላላችሁ። ደውሉ። ስልካችንን ብስራተ ገብርኤል አፍሪካ ኢንሹራንስ ህንፃ አምስተኛ ፎቅ ላይ በመምጣት እኛን ማግኘት ትችላላችሁ። ባለሙያዎቻችንን መጠቀም ትችላላችሁ። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።